ወመንፈስ ቅዱስ አሐዱ አምላክ አሜን። ወትቀውም ንግሥት በየማንከ በአልባሰ ወርቅ ዑጽፍት ወኅብርት። ክቡር አባታችን ብፁዕ አቡነ ናትናኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ አባልና የወለጋና የምዕራብ ሸዋ አህጉረ ስብከት ሊቀ ጳጳስ፣ ክቡር ሊቀ ስዩማን ግርማ የምዕራብ ሸዋ ሀገረ ስብከት ዋና ስራ አስኪያጅ፣ እንግዲህ የተከበራችሁ የአካባቢው አድባራትና ገዳማት አስተዳዳሪዎች፣ የተከበራችሁ ሊቃውንት፣ ካህናት፣ ምዕመናን፣ ወጣቶች፣ እግዚአብሔር ሁላችንን ይባርከን። ወላዲተ አምላክ ሁላችንን ትባርከን። ንግሥቲቱ ወርቀ ዘቦ ግምጃ ደርባ ደራርባ በቀኝህ ትቀመጣለች ይላል መዝሙር 44ኛው የዳዊት መዝሙር ላይ የተጻፈ ነው። ይሄ ደረቅ ሐዲስ የሚባል ነው እና እመቤታችንን ነው ንጽሐ ሥጋ ይሄ ወርቅ የተባለው። ወርቅ ለብሳ ማለት እመቤታችን በንጽሐ ሥጋ በንጽሐ ነፍስ በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቡና ከብራ ማለት ነው። እና በዚህ መሰረት ነው እንግዲህ የእመቤታችን የቅድስት ድንግል ማርያም ስዕሏ የሚሳል በዚህ ንባብ መሰረት ነው። ዛሬ መስከረም 10 ቀን የእመቤታችን የቅድስት ድንግል ማርያም ስዕሏ ኃይል ያደረገችበት፣ ጼዴንያ በተባለ ቦታ ኃይል ያደረገችበት፣ ታምራት ያደረገችበት ዕለት ነውና የእመቤታችን የቅድስት ድንግል ማርያም ስዕል ሲሳል እንዲሁ በማን ሳይሆን ልክ ከመጽሐፍ በተገኘው ነው። እና የእመቤታችን የቅድስት ድንግል ማርያምን ስዕል ለምሳሌ ለመጀመሪያ ጊዜ የሳለው ከ72ቱ አርድእት ከወንጌላውያን አንዱ የሆነው ሉቃስ ነው። ከወንጌላውያንም ከአራቱ ወንጌላውያንም ስለ እመቤታችን ልዕልና፣ ንጽሕና፣ ቅድስና በሰፊው የጻፈ፣ ምልዕተ ጸጋ ምልዕተ ክብር ብሎ የጻፈ ያው የሉቃስ ወንጌል ምዕራፍ 1ን ስናነብ የእመቤታችን ልዕልናዋን፣ ቅድስናዋን፣ ክብሯን የነገረን ቅዱስ ሉቃስ ነው። ቅዱስ ሉቃስ ቅዱስ ገብርኤል ከሰማይ መጥቶ እመቤታችን ምልዕተ ክብር ምልዕተ ጸጋ መሆኗን ጽፎ እንድናነብ ያደረገን፣ መልአኩ ቅዱስ ገብርኤልን የተናገረውን የጻፈልን እመቤታችን ምልዕተ ክብር በተፈጥሮ ጸጋ ያገኘችው እግዝእትነ ማርያም እንደ ጻድቃን በጾም በጸሎት እንደ ሰማዕታት በደም ሳይሆን ስትፈጠር፣ ይሄ በአልባሰ ወርቅ ማለትም ይሄ ነው። ስትፈጠር ከሐና ከኢያቄም ዘር ከሐና አጥንትና ደም እግዚአብሔር ሲሰራት የአዳም በደል እንዳያገኛት አድርጎ ስለሰራት ስለፈጠራት ምልዕተ ክብር ማርያም ሆይ፣ ጸጋን የተመላሽ ሆይ ማርያም ሆይ ደስ ይበልሽ ብሎ በወንጌሉ ቅዱስ ገብርኤል የተናገረውን እንደጻፈ ስዕሏንም ደግሞ ለመጀመሪያ ጊዜ ወርቅ አልብሶ የሳለ ቅዱስ ሉቃስ ነው። ቅዱስ ሉቃስ ሁላችንን ይባርከን። ታላቁ ሐዋርያ ቅዱስ ሉቃስ። እንግዲህ ስዕል ስንል በአጭሩ ነው የምናገር። ስዕል ስንል ስዕልን የመጀመሪያውን ስዕል የሳለ እግዚአብሔር ነው። አሁን እኛን ወገብሮ ለእጓለ እመሕያው በዘዚአሁ አርአያ ወአምሳል ይላል። ሰውን ከመሬት አፈር አበጀው፣ በእጁ ሰራው። ዘፍጥረት ምዕራፍ 1 ቁጥር 26 ብትመለከቱ እግዚአብሔር ሰውን ከመሬት አፈር አበጀው፣ በአርአያው በምሳሌው ሳለው ማለት ነው። እግዚአብሔር ማንን ይመስላል? የእግዚአብሔር ስዕል የእግዚአብሔር እይታ ሰውን ይመስላል። እና መጀመሪያ ሰውን የሳለ እግዚአብሔር ነው። ከዚያ በኋላ እንግዲህ ስዕል በቅዱሳት መጻሕፍት የከበረ ነው። ለምሳሌ መጀመሪያ አምልኮት ታቦት ከሰማይ ለሙሴ ከተሰጠ በኋላ ደብተራ ኦሪት በበረሃው ወሰበከ ላቲ ሕልቀታተ ዘወርቅ አርባዕተ ለአርባዕቱ ገበዋቲሃ ይላል። ሙሴን እንዲህ አድርገህ ስራት ብሎ የደብተራ ኦሪትን ቅርጿን ፕላኗን እግዚአብሔር ለሙሴ ካሳየው በኋላ ደብተራ ኦሪትን ሲጨርስ ሙሴን እግዚአብሔር አራቱን ኪሩቤል ሳላቸው ይላል። ዘፍጥረት ዘጸአት 25 ብትመለከቱ አራቱ ኪሩቤልን ታቦቷ በምትቀመጥበት በቅድስተ ቅዱሳኑ ግራና ቀኝ አድርገህ ሳል ብሎ እንግዲህ ስዕል በአምልኮት ውስጥ እንዲኖር ያዘዘ ፍጡር አይደለም፣ እግዚአብሔር ነው። እግዚአብሔር ሁላችሁን ይባርካችሁ። እንደገና ሰሎሞን ቤተ መቅደስን በሰራ ጊዜ በአንደኛ ነገሥት በምዕራፍ 8 የምታውቁት ሰሎሞን መቅደሱን ሰርቶ ሲጨርስ ልክ እንደ ሙሴ በመቅደሱ ቅድስተ ቅዱሳን ኪሩቤልን ስሎ በኪሩቤል በተሳሉበት አጠገብ ያችን ከሰማይ ለሙሴ የተሰጠችውን ታቦት በስዕሉ አጠገብ እንዳስቀመጣት መጽሐፍ ቅዱሱ ይመሰክራል። ከሰሎሞን ቤተ መቅደስ ነው ያቺ ታቦት ወደ ሀገራችን የመጣች። እሷ ትጠብቀን። አሁንም ከመቅደሱ ተነስታ ነው ኢትዮጵያ የመጣችው፣ ከስዕለ ኪሩብ ላይ ተነስታ ነው። እና በሐዲስ ኪዳን ደግሞ እንግዲህ መቅደሰ ወንጌል የሆነችው ቅድስት ቤተ ክርስቲያን ስትቆም፣ በደመ ክርስቶስ ስትመሰረት ሐዋርያት የወሰኑት አንዲት ቤተ ክርስቲያን ስትተከል ምንድን ነው የሚያዝዘው? ታቦት፣ የሥላሴ ስም ያለበት መስቀል፣ ከዚህ በኋላ ስዕል አድኅኖ። እኔ የዛሬ ዕለት ዋናው መያዝ ያለባችሁ ይህ ነው። አሁን ቤተ ክርስቲያን መስቀል ከመንበሩ ላይ፣ ታቦት ከመንበሩ ላይ፣ በስዕለ ኪሩብ ፈንታ እመቤታችን ድንግል ማርያም ጌታን ጸንሳ የወለደች የታቀፈች እሷ ስለሆነች በስዕለ ኪሩብ ፈንታ የሚፈተተው ሥጋው ደግሞ ከእሷ የተገኘ ስለሆነ በመንበሩ ላይ ከታቦቱ ጋራ ከመስቀሉ ጋራ የግድ አብራ ከየትኛውም መቅደሰ ወንጌል ቅድስት ቤተ ክርስቲያን የምትገኝ የእመቤታችን ስዕል ናት። ወላዲተ አምላክ ሁላችሁም ትባርካችሁ፣ ትጠብቃችሁ። እንግዲህ ይህች ስዕል የእመቤታችን ስዕል መጀመሪያ ስሟን በክብር እንደገለጠ ሉቃስ ላይ ሳላት እና በተለይ በዛሬው ዕለት ማርታ በተባለች ቤት የእመቤታችን ስዕል ታምራት ያደረገችበት ነው። እቤታችሁ ያለችው የእመቤቴ ስዕል ሁላችሁን ትጠብቃችሁ። እንግዳ ድሮ የኢየሩሳሌም ጉዞ በእግር ስለነበረ እንዳሁን የንግድ አልነበረም። ድሮ በእግር ተጉዞ ብዙዎቹ አውሬ እየበላቸው ብዙ ቤት ከኢትዮጵያ ተነስተው በኢየሩሳሌም አብያተ ክርስቲያናት ያሰሩ ነገስታት እነ አፄ ምኒልክ፣ እነ አፄ ዮሐንስ፣ እነ ንግሥት ዘውዲቱ ቤተ ክርስቲያን የሰሩ አባቶች አሉ። ኢየሩሳሌም ላይ ርስት የያዙ አባቶቻችን። እና ከኢየሩሳሌም አንድ አባ ቴዎድሮስ የሚባሉ እዚች ጼዴንያ በተባለች ቦታ አርፈው ማርታ የምትባል እናት ኢየሩሳሌም ልሄድ ነው ሲሉ እንግዲያ ሲመጡ ስዕል ይዘውልኝ ይምጡ የእመቤታችን ስዕል አሉ። እሳቸውም ሂደው ኢየሩሳሌምን ተሳልመው ሲመጡ ባደራ ነውና የእመቤታችንን ስዕል እንደ ሽቶ ይዞ የሚመጣ ሰው አለ። አሁን ኢየሩሳሌም ሄዶ በእውነት መስቀል ስዕል ተይዞ ነው የሚመጣ፣ በረከት ነው። እና የኢየሩሳሌም ሄደው የሉቃስ ስዕል ያችን ዋናዋን ስዕል አግኝተው እሷን ይዘው በረሃ ለበረሃ ሲመጡ መጀመሪያ ራባቸው ይላል እኒህ አባት። መንገድ ተዝለፍልፈው ጥላ ስር ሲቀመጡ ስዕሊቱ መሶብ ከነጽዋው መጣላቸው ይላል። እልም ካለው በረሃ እኮ ነው፣ ዛፍ ስር ስዕሊቱ አመጣችላቸው ነው። ደክሟቸው ተዝለፍልፈው ርቧቸው ትንሽ ልረፍ ብለው ውሃ እንኳ ባገኝ እጠጣለሁ ሲሉ ወዲያው ቁጭ ሲሉ እፊታቸው በስዕሏ በስዕለ እግዝእትነ ማርያም አማካኝነት መሶብ ተሰራላቸው። ማዕድ ቀረበ፣ ውሃ ቀረበላቸው። ስዕሊቱ ባረከችው ይላል። ያንን ማዕድ ተመገቡ። ተመገቡና ያችን በልተው በርትተው ሲሄዱ ደግሞ አንበሶች ያገኟቸው። እንግዲህ በረሃ ለበረሃ ነው ጉዞ። አንበሳ አውሬ አፉን ከፍቶ ሲመጣ ከስዕሊቱ ኃይል ወጣና ያን አንበሳ እንደ ውሻ አባረረላቸው ይላል። ያንን አስፈሪውን አንበሳ። እንደገና ለሶስተኛ ጊዜ ደግሞ ሽፍቶች ያገኟቸው ይላል። ሊዘርፏቸው፣ አሁን የሽፍታ ዘመን ነው። ሊዘርፏቸው ሊቀሟቸው ሽፍቶች ሲመጡ ከያዟት ስዕል ላይ ኃይል ወጥቶ እኒያን ሽፍቶች መልህ ፍኖተከ ይላል። እንዲያውም መልህ ፍኖተከ፣ ዝም ብለህ ሂድ የሚል ድምፅ ሲመጣ ሽፍቶች ደንግጠው ወደቁ ነው የሚለው። እንግዲህ ይቺ ስዕል አንደኛ በረሃብ ጊዜ ምግብ ሆናለች።
እንደገና አውሬ በመጣ ጊዜ ጉልበት ሆናለች። ሽፍታ በመጣ ጊዜ ደግሞ ጓደኛ ሁና ኃይል ሁና ሶስት ነገሮችን አድናቸዋለች። ይችንማ መነኩሴ ነኝ፣ ልጅ የለኝ፣ ውላጅ የለኝ፣ ከእንግዲህ ደክሜያለሁ፣ መጦሪያ ናት ብለው አንገታቸው ስር አግብተው አክብረው እዚያ ሴትዮ ቤት ማደሪያ እንግዳ ተቀባይ ስለሆነች አደሩ። እና ይችን ሴት ይችን ስዕል ለማንም አልሰጥም፣ መጦሪያዬ ናት። አቡነ እንተና የሚባሉ፣ አቡነ መባጽዮን የሚባሉ በልጅነታቸው ታሪካቸውን ታውቁ እንደሆነ አንድ ባሕታዊ ቤት የእግዚአብሔር እንግዳ ብለው ሲሄዱ ስዕላቸውን የእመቤቴን ስዕል ረስተው ሄዱ ይላል ዋና መነሻ ታሪካቸው። ረስተው እንደሄዱ መባጽዮን ሕፃን ሳሉ ይችን ስዕል አገኙና እቅፍ አድርገው ሲስሟት፣ ኧረ ስዕሌን ረሳሁ ብለው ሲመለሱ እመቤታችን እንዳትነካበት ስዕሊቱ የእሱ ናት ብላ ያን መነኩሴ አዝዛ ኋላ ሄደው ባሕታዊው ሄደው ትንቢት ተናግረው ነው የሄዱ። እና እሳቸውም ይችን ስዕል አልሰጥም ብለው ሊሄዱ ሲሉ እንግዲህ መሄድ አቃታቸው፣ ዓይናቸው ጨለመ። ኋላ ማርታ ምንድን ነው አለቻቸው። አይ ከዚህ ቀደም ስዕል አምጣልኝ ብለሽኝ ነበረ፣ ግን ስዕሊቱ ትልልቅ ነገር አደረገችልኝ። መነኩሴ ነኝ፣ ጧሪ ቀባሪ የለኝም፣ እሷ ትጡረኝ ብዬ ይዣት ይኸው ለአንቺ ናት ብለው ስዕሊቱን ሰጡ ነው የሚለው። እንግዲህ ስዕለ ማርያም ዛሬ ኃይል ያደረገችበት መስከረም 10 ቀን ከ33ቱ በዓላት አንዱ ዛሬ መስከረም 10 ቀን የእመቤታችን ስዕል ኃይል ያደረገችበት ዕለት ነው እና በኦርቶዶክስ ቤተክርስቲያን በአምልኮት ስርዓት ምዕመናን፣ ይሄ መናፍቃን አሉባልታ አትስሙ። በአምልኮተ ቤተክርስቲያን ስርዓት በዘመነ ብሉይም የስዕለ ኪሩብ ነበረ። በዘመነ ሐዲስም ደግሞ እመቤታችን ቅድስት ድንግል ማርያም ልጇን ታቅፋ ከማንኛውም ቤተ መቅደስ ላይ ስዕል እንድትቀመጥ የሐዋርያት ቀኖና ያዝዛልና ይቺ ስዕል ሁላችሁን ትጠብቃችሁ። እንደ ሯጮቹን አይታችሁ እንደሆነ አሁን ድል ሲያደርጉ ክርስቲያን የሆኑ ሯጮች ከኪሳቸውም ከጡታቸውም ውስጥ እያወጡ እመቤቴ ጉልበቴ ነሽ እያሉ ሲስሟት አታይም? ወላዲተ አምላክን ለሁላችሁ ጉልበት ኃይል ትሁናችሁ፣ ትባርካችሁ። ምዕመናን ስዕሏን ውደዷት። እግዝእትነ ማርያም የከበረች ናት። ወላዲተ አምላክ በእውነት የከበረች ናት። በመጨረሻ የምነግራችሁ ምዕመናን የእመቤታችን ስዕል ስንመለከት ጌታን ታቅፋ ነው የምናይ፣ አይደለም እንዴ? አይናችሁ ላይ የለችም? ስዕል ፍለጋ አትሄዱ። ድንግል ማርያም ስንል ከማን ጋር ነው የምናያት? ከልጇ ጋር ነው። ልጇን ታቅፋ በኦርቶዶክስ ቤተክርስቲያን ድንግል ማርያም ሲባል ጌታን ይዛ ነው። እና የታቀፈችው ጌታ ግን ከሙታን ተለይቶ ተነስቶ በአባቱ ቀኝ ነው ያለ። ጌታን የታቀፈችባቸው ክንዶች ልክ ጌታን እቅፍ እንዳረገች እመቤቴን የሚወዳት ሁሉ በክንዶቿ እቅፍ አድርጋ ትጠብቃችሁ ወላዲተ አምላክ። ይህን ክፉ ዘመን ታሳልፍላችሁ፣ አገራችንን ትባርክልን። እስቲ ድንግል ማርያም በሏት ሁላችሁም ድንግል ማርያም። በዚህ አዲሱን ዓመት ይህን 2015 ዓመተ ምህረት ልክ አማኑኤልን በታቀፈችባቸው ስዕሏ ላይ እንደምታዩ አማኑኤልን ጌታን ሰማይ ምድር የማይችለውን እሱን ጌታ ምድሩ፣ ሰማዩ፣ ጋራው፣ ተራራው፣ ሸንተረሩ፣ ዓለም የማይችለውን በክንዶቿ እቅፍ አድርጋ የያዘች እመቤቴ ከዚህ ክፉ ዘመን እቅፍ ድግፍ አድርጋ ትጠብቃችሁ፣ ክንዶቿ ላይ ታድርጋችሁ። ይበቃል። ክንዶቿ ለእናንተ የድንግል ማርያም ክንዶች ለሁሉ ሰው እዚህ ላላችሁት ሁሉ ይበቃል። ክንዶቿ ለቤተሰብ ይበቃል። ስዕሏን ስታዩ ምዕመናን፣ ስዕሏን ስታዩ ጌታን ታቅፋ ነው። ግን አንድ እናት አንድ ልጅ ነው የምትታቀፍ። እመቤታችን ግን እግዚአብሔርን የቻሉ ክንዶቿ ለመላው የሰው ልጅ ሁሉ የሚበቃ ስለሆነ ወላዲተ አምላክ ሁላችሁን ትጠብቃችሁ ትባርካችሁ። ምዕመናን፣ በዚህች ቤተ መቅደስ ደግሞ ቅዱስ ናትናኤል፣ በእውነት አባታችን ብፁዕ አቡነ ናትናኤል በኢትዮጵያ ሚዲያ እንደምታዩቸው ድምፃቸው በዓለም የተሰማ በእውነቱ ትልቅ አባት ያቋቋምበት በድምፃቸው በእውነት ካሉት ሊቃነ ጳጳሳት ሁሉ ቅዱሳን ናቸው። ግን እሳቸው በድምፃቸው፣ በመዘመራቸው፣ በመዝሙራቸው የተወደዱ አባት፣ በማስተማራቸው የተወደዱ አባት፣ በጣም ታላቅ አባት ናቸውና ናትናኤል የተባለውን ሐዋርያ እሳቸው በስም አጠራር ብፁዕ አቡነ ናትናኤል የሚባሉ የአሩሲ ጳጳስ የነበሩ፣ አቡነ ጳውሎስ ሲሞቱም ደግሞ አቃቤ መንበር ሆነው ቆይተዋል። ኋላ ነው ያረፉብን እና ሁለት ካልዕ ናቸው አባታችን አቡነ ናትናኤል አሁን ዘምዕራብ ሸዋ። እና እሳቸው በእውነቱ የሐዋርያውን የምጠራበት ሐዋርያ፣ ሐዋርያት ደግሞ በክብር የበለጡ ናቸው። ልክ እንድርያስ ታቦቱ አለ እና ዮሐንስ ወንጌላዊም አለ፣ ናትናኤልም ሊኖር ይገባል። እና እሳቸው በዚህ ቤተ መቅደስ የሚውልም 10 ቀን ነው። ከእመቤታችን ጋር በዓል አብሮ ነው የሚውል። ሌላ ሌላ ዕጣንም ጧፍም ከዚህ ከእመቤታችን ጋር ይበቃዋል። ሌላም አያስቸግርም፣ ማህሌቱም አያስቸግርም። አባታችን በእውነቱ እዚህ ይሁን ብለው ናትናኤልን የጌታ ንጹሕ ንጹሕ ነው ተንኮል የሌለበት እንዳለ አባታችን በእውነቱ በንጽህናቸው በቅድስናቸው ትልቅ አባት ስለሆኑ እውነት ታቦቱን እንዲያው በዚህ ዝክሩ እንዲደረግ፣ ዝክር መታሰቢያ እንዲደረግለት ያደረጉለት ሐዋርያው ናትናኤል አባታችንን እስቲ እጃችሁን ሁላችሁ አውጡ። አባታችሁን ይጠብቅልን በሉ ሁላችሁ። በእውነት ትልቅ ሊቃነ ጳጳሳት ሁሉ ያላደረጉት ነው። ይሄ በእውነቱ እጠራበታለሁ፣ ስሙ ጌታ የመረጠው ናትናኤል ሐዋርያ ነው፣ በሱ ነው የምጠራ ብለው ልክ ለካህናቱም ሌላ አገልግሎት ሌላ እንዳይሆን ልክ ከእመቤታችን ጋር ይቺ ቤተ መቅደስ በ10ኛው ቀን ሁልጊዜ ስለምትወደስ በኃይለ ስለሚቆም ሌላ ችግር ሳይፈጥር ናትናኤልም ከእመቤታችን ጋር ስለሆነ ቅዱስ ናትናኤል የአባታችን ዕድሜ ያርዝምልን፣ ከፈተና ሁሉ ይጠብቅልን። እግዚአብሔር ከሁላችን ጋር ነው።